ክቡራትና ክቡራን ተመልካቾቻችን ተመልሰን መጥተናል። ውይይታችንን እንቀጥላለን። ንባብ በ21ኛው ክፍለ ዘመን ምን ይመስላል የሚለውን ርዕስ ይዘን ነው እየተወያየን ያለነው። ከእንግዶቼ ጋር አቶ አህዱ ገብረ አምላክና አቶ ዳግማዊ አሰፋ ናቸው ከ Center for African Leadership Development። ምናልባት ስለ ንባብ ባህል ተነጋግረን ብንቀጥል ጥሩ የንባብ ባህል ምን እንደሆነ መመልከት ያለብን ይመስለኛል። ግን ከዛ ቀደም ብሎ በተለምዶ ሁልጊዜ የምንለው ነገር አለ። ኢትዮጵያውያን ጥሩ የንባብ ባህል የለንም ይባላል እና ምናልባት እናንተ በዚህ ጉዳይ ላይም እየሰራችሁ ስለሆነ እውነት ነው ወይ ይሄ ነገር? ጥሩ የንባብ ባህል የለንም ወይ? ምናልባት እውነት ከሆነ እንዴት ወደዚህ አይነት ውድቀት ልበለው መጣን?
እንደው እንደ መንደርደሪያ አንድ የፈረንጆች አባባል ባነሳ ደስ ይለኛል። ከአፍሪካዊ አንድ ነገር መደበቅ ከፈለክ መጽሐፍ ውስጥ ደብቀው ይባላል። እና I think እኔ ማስተርሴን በመማርበት ጊዜ ነው ይህን ነገር የሰማሁት አንድ አፍሪካዊ ሀገር ሄጄ፣ እና ከዚህ በፊት ብዙ ከዛ በፊት ልብ ብዬ ሰምቼው አላውቅም እና በጣም ነው የከነከነኝ። ረጅም ጊዜ ከሰማሁት በኋላ ይቆጨኝ ነበረ። ያለ ምክንያት አልተባለም። So እንግዲህ በሌላው ዓለም እንደዛ ተገምተናል። በአፍሪካ ደረጃ በተለይ ወደ እኛም ሀገር ስንመጣ ሁሉንም መፈረጅ አይቻልም። እንግዲህ average ኡን ነው የምንወስደው። ምናልባት እኔ በነበረኝ የስራ exposure አንድ average professional ኢትዮጵያዊና average professional ኬንያዊ ያላቸውን readership ወይም ለመረጃ፣ ለንባብ ወዘተ ያላቸውን exposure ስታይ በፍጹም አይደራረስም። አንድ መጠነኛ ድርጅት የሚመራ ኬንያዊ አንድ መጠነኛ ድርጅት ከሚመራ ኢትዮጵያዊ ጋር ብናወዳድረው ያነበቧቸው መጽሐፍቶች፣ የተካፈሏቸው ኮንፈረንሶች፣ በየቀኑ ዜናን የሚከታተሉበት የሚተነትኑበት መንገድ በጣም ትልቅ ልዩነት፣ በጣም ሰፊ ልዩነት አለው። እና እውነትም እንድናነብ እየተገደድን ወይም እንድናነብ እየተበረታታን አላደግንም። In fact ሁሉም ወላጆች በተለይ በዚህ ዘመን በተቻለ መጠን ልጆቻቸው እንዲያነቡ ግፊት ይፈጥራሉ። ግን የሚሳካላቸው ጥቂቶች ናቸው። ትምህርት ቤትም አካባቢ የተሰጠንን ነገር በመትፋት ነው ውጤት የምናገኘው። ከዛ በላይ ሰፋ ያለ ነገር ይዞ የሚመጣ ሰው እንደውም ከአስተማሪው ጋር ችግር ውስጥ እየገባ አይበረታታም። አስተማሪ ኮረኩመዋል እንጂ ብዙ ጊዜ ወደ ጥቅም ሲለወጥም አናይም። ስለዚህ በጣም ጥቂት ልጆች ናቸው ወይም ጥቂት ሰዎች ናቸው ገፍተው ወደዚህ ሰፋ ያለ የንባብ ሕይወት ውስጥ የሚገቡት። እና ምናልባት ለምን አልዳበረም ከተባለም እንግዲህ የትምህርት ስርዓታችን፣ ምሳሌ የሚሆኑን ሰዎች አለማግኘት። ብዙ ጥሩ አንባቢዎች እንዴት ወደ ንባብ ገባ ሲባል ወይ አባቴ ይላል፣ ወይ ታላቅ ወንድሜ ይላል፣ ወይ ጎረቤት ወይ አጎት ይላል። ምሳሌ የሚሆናቸውን ሰዎች በጊዜ ያገኙ ሰዎች ወደ ንባብ ሕይወት ይገባሉ። ስለዚህ ምናልባት ማህበረሰቡ ውስጥም ዋጋ ሲሰጣቸው የምናያቸውን ነገሮች ያንተ ንባብ ምን ጠቀመህ ይባላል። በእኛ ዘመን ደግሞ አሁን ባለንበት ዘመን የሰው ስኬት የሚለካው ባለው እውቀት ሳይሆን ወይም መስራት በሚችለው ነገር ሳይሆን እጁ ላይ በጨበጠው ብር ነው፣ እጁ ላይ ባለው ቁስ ነው የሰዎች ማንነት የተለካ ያለው። ስለዚህ ይሄም materialism ሰዎች ጊዜ ወስደው ረጅም ጊዜ አንዳንድ እውቀቶች በቀላሉ ለፍሬ ደርሰው ምርቱን ቶሎ እጃችን አስገብተን የምናሳይባቸው እውቀቶች ናቸው። አንዳንድ እውቀቶች ደግሞ ጊዜ ይፈልጋሉ ለመገንባት። ምናልባት እንደዚህ በደረጃ ሲያስቀምጧቸው ለምሳሌ እንደ economics፣ philosophy ወዘተ social science ውስጥ የሚመደቡ እውቀቶች ከ20 ዓመት በኋላ ነው ጠለቅ ያለ ማንነትን ገንብተው ፍሬ መስጠት የሚጀምሩት። ስለዚህ እንደዚህ አይነት ነገር የተጠመደ ሰው እድሜው ሲጋመስ ቤት መስራት ሲያቅተው ይሄ መጽሐፍ ለሱም አልጠቀመውም ይላል። ብዙ ሰው ጫና ይፈጥርበታል። ስለዚህ ያን ነገር ቀስ እያደረገ በአቋራጭ የሚያድግበት መንገድ ውስጥ ይገባል ማለት ነው። ስለዚህ ብዙ ምክንያቶች አሉ እንግዲህ እዚህ የደረስንበት። በአጠቃላይ ግን በደንብ እንዳልዳበረ ምንም አንድና ሁለት ያለው ነገር አይደለም።
መልካም። ከዚሁ ጋር አያይዘን ምንድን ነው ታዲያ እንደው ስለ ንባብ ባህል ካነሳን ጥሩ የንባብ ባህል የምንለው ምንድን ነው የሚባለው ምንድን ነው? በምንድን ነው የሚገለጸው?
አሁን ባለንበት ጊዜ ጥሩ የንባብ ባህል ተብሎ ሊገለጽ የሚችሉ ብዙ ነገሮች ሊነሱ ይችላሉ። እንደው አንድ ሶስቱን ባነሳ የመጀመሪያው ማንበብ ራሱ ነው። Continuous የሆነ የማያቋርጥ ንባብ፣ በየቀኑ የሚደረግ ንባብ አንድ ትልቅ ልማድ ነው ብዬ አስባለሁ። ሁለተኛው reflective reading ነው።
ምናልባት እዚህ ጋር ላቋርጥህና ማንበቡ በራሱ ትልቅ ምንድን ነው ስነ ስርዓት ይጠይቃል አይደለም? ምናልባት የብዙ ሰው ፈተና እሱ ይሆን? ዲሲፕሊን የምንለው ማለት
ነው። ዲሲፕሊን ይጠይቃል። ብዙ ሰዎች የማያነቡበት ምክንያት ንባብ በራሱ በተወሰነ መልኩ አታጋይ ስለሆነ ነው። አሁን ፊልም ከማየት፣ ሌሎች ቀለል ያሉ ነገሮችን ከማድረግ አንጻር ስንመለከተው ዲሲፕሊን ይጠይቃል፣ ራስን መግዛት ይጠይቃል። ለተወሰነ ሰዓት ራስን ይዞ ቁጭ አድርጎ አንድ ነገር ላይ focus አድርጎ የሚፈለገው ነገር ላይ እስኪደረስ ድረስ የመሄድ ዲሲፕሊን ይጠይቃል። ስለዚህ ይሄ ዲሲፕሊን ካልዳበረ፣ በጊዜ ካልዳበረ በኋላ በቀላሉ የምናመጣው ነገር አይሆንም። ስለዚህ ብዙ ሰዎች ማንበብ ይፈልጋሉ፣ መጽሐፍ ይገዛሉ። ነገር ግን ምናልባት የመጀመሪያው ሁለት ሶስት ገጽ ተመልክተው ቤታቸው ሊያስቀምጡት ይችላሉ። ትልቁ challenge ይሄ ነው ብዬ አስባለሁ። So በዚህ ዘመን በጣም አስፈላጊ የንባብ ባህል ብዬ እንደ ግለሰብ ሰዎች ማዳበር ያለባቸው continuous የሆነ reading፣ እንደው አንድ ጊዜ ወጋ አድርጎ ሌላ ጊዜ ደግሞ የመተው ሳይሆን በየቀኑ ራስን ይዞ የማስነበብ ልማድ በጣም ያስፈልጋል። ሁለተኛው ንባብን እንደ መዝናኛና እንደው ከላይ ከላይ ያነበብናቸውን መጽሐፍቶች ቁጥር ለማብዛት የሚደረግ አይነት ንባብ ሳይሆን reflective የሆነ፣ በደንብ ወደ ውስጥ ጠለቅ ብለን ከህይወታችን ጋር connect እያደረግን ይሄ ምን ማለት ነው ለኔ አሁን ባለሁበት ሁኔታ፣ በስራዬ ምን ማለት ነው፣ በትምህርቴ ምን ማለት ነው ብሎ ከራሳችን ህይወት ጋር connect እያደረግን የማንበብ ልማድ በጣም important ነው። ሌላው በጣም critical ብዬ የማስበው ልማድ speed reading ነው፣ በፍጥነት የማንበብ አቅም። Average አንባቢ ያነባል ተብሎ የሚታሰበው 250 ቃል በደቂቃ ነው።
መካከለኛ አንባቢ ማለት ነው።
Average አንባቢ፣ አዎ፣ መካከል። ከዛ አብዛኛው ሰው ሊወርድ ይችላል። ከዛ ከፍ የሚሉም ሰዎች አሉ። ይሄ ማለት ምን ማለት ነው? አብዛኛው መጽሐፍ 250 ቃል ነው በገጽ የሚኖረው። ስለዚህ በደቂቃ አንድ ገጽ ነው የምናነበው ማለት ነው። የሰው ልጅ አቅም ምን ያክል stretch ያደርጋል ብለን ደግሞ ስንጠይቅ ቅርብ ጊዜ ስለ አንድ ሰው አንብቤ ነበር። ሃዋርድ በርግ ይባላል። ይሄ ሰውዬ የ speed reading champion ነው። በደቂቃ የሚያነባቸው ቃላቶች ብዛት 24 ሺህ ነው። 24 ሺህ ማለት 80 ገጽ ማለት ነው። በደቂቃ 80 ገጽ። አሁን ትልቁ ጥያቄ 80 ገጽ አንብቦ በደቂቃ ስንቱን ምን ያክሉን ያስታውሳል?
ይረዳዋል ወይ ነው።
አዎ። በደቂቃ 250 ቃላት የሚያነቡ ሰዎች ካነበቡት ነገር ወዲያው ቢፈተኑ የሚያስታውሱት 20% አካባቢ ነው average። አሁንም ይሄ ሰውዬ ግን ከ80 እስከ 90% ያስታውሳል። ካነበብ በደቂቃ ውስጥ 80 ገጽ አንብቦ ያን ያክል የማስታወስ አቅም አለው። ስለዚህ የሰው ልጆች ራሳቸውን push ካደረጉ፣ ራሳቸውን ካስለመዱ ምን ያክል ራሳቸውን stretch ማድረግ እንደሚችሉ እንመለከታለን። እንደ ሃርቫርድ እና ዬል ያሉ ትልልቅ Ivy League ትምህርት ቤቶች የማስተርስ እና የ PhD ትምህርት ለመማር የሚያስፈልገው የ reading speed፣ ምክንያቱም የሚያነቡት cover የሚያደርጉት ነገር በጣም ብዙ ስለሆነ፣ የሚያስፈልገው የሚባለው ከ600 እስከ 900 word per minute ነው፣ ቃላት በደቂቃ። በጣም ከባድ ነገር ሊመስል ይችላል። ነገር ግን ይሄ ነገር ያስፈልጋል፣ በጣም critical ነው ብሎ አስቦ እንዴት ነው የንባብ ፍጥነቴን ከ250 maybe ከ200 ወይ ከ300 ወደ 600 እና 900 ማሳደግ የምችለው ብሎ ሰው አስቦበት intentionally ከሰራበት የራስን የንባብ ፍጥነት ማሳደግ ይቻላል። በፍጥነት አንብበን የሚፈለገው መረጃ በሙሉ ይዘን ደግሞ ስራችንን የምንሰራ ከሆነ፣ ትምህርታችንን የምንማር ከሆነ competitive ሆነን ሁል ጊዜ ተፈላጊ የመሆን አቅምን ማዳበር እንችላለን ብዬ አስባለሁ። ስለዚህ እነዚህ ሶስት የንባብ ልማዶች በጣም critical ናቸው ብዬ አስባለሁ።
በጣም ትልቅ ፈተና መሰለኝ ለሁላችንም። እንግዲህ ይሄ ጉዳይ በሂደት እንግዲህ የምንታይበት ይሆናል። ምናልባት ከዚህ ጋር ተያይዞ እንግዲህ እናንተ በዚህ ጉዳይ ላይ አታሩ ምናልባት የምትጨምረው ነገር ካለ ትጨምራለህ። ግን በዚህ ጉዳይ ላይ ትሰራላችሁ በንባብ፣ በተለይ በወጣቶች፣ በ10ዎቹ እድሜ ውስጥ ባሉ ወጣቶች ላይ የንባብ ባህላቸውን ለማዳበር ትሰራላችሁ እና ምንድን ነው ያነሳሳችሁ ወደዚህ ስራ ውስጥ ለመግባት? ምናልባት ዝም ብዬ ስገምተው ብዙ አትራፊ ላይሆን ይችላል፣ ከገንዘብ አንጻር ጠቃሚ ላይሆን ይችላል። ግን ምንድን ነው ወደዚህ ነገር ውስጥ እንድትገቡ ያነሳሳችሁ ነገር?
ወደዚሁ ጥያቄ ቀጥታ ልግባና እንግዲህ የኛ መደበኛ ስራችን የድርጅት መሪዎችን በየደረጃው በአመራር ክህሎታቸው እንዲጎለብቱ ማገዝ ነው፣ መደገፍ ነው። ስለዚህ በተለያዩ ከአመራር ጋር ግንኙነት ባላቸው ሀሳቦች ስልጠና እንሰጣለን፣ የጽሁፍ ስራዎች እንሰራለን፣ የምክር ስራዎች እንሰራለን ወዘተ ማለት ነው። ስለዚህ በሰራንባቸው እንግዲህ ባለፉት 10 ዓመታት በሰራንባቸው ድርጅቶችና ባገኘናቸው ሰዎች አንድ በተደጋጋሚ የምናየው ነገር፣ by the way እኛ ከ adult ኦችም ጋር በምንሰራበት ጊዜ ንባብን ሁል ጊዜ recommend እናደርጋለን። ንባብን seriously እንዲይዙ እናበረታታለን። የሚነበቡ material ኦችንም ሁሉ እናቀርባለን። መርጠን መሪዎች ሊያነቧቸው የሚገቡ መጽሐፍቶች ብለን እንሰጣለን። በጣም ትልቅ አጽንኦት የምንሰጠው ነገር ነው። ሁልጊዜ የምንለው ነገር leaders are readers, readers are leaders። መሪዎች አንባቢዎች ናቸው፣ አንባቢዎች መሪዎች ናቸው ይሆናሉ ከፈለጉ ማለት ነው። ሳያውቁትም ወደዛ አይነት ማንነት ውስጥ ይገባሉ። ስለዚህ በዛ ሂደት ውስጥ ያየነው ነገር ምንድን ነው? ብዙዎች ደግሞ ወደ ንባብ ለመግባት ይታገላሉ፣ ይፈልጋሉ፣ ያምኑበታልም። አንዳንዶቹ እኛም ስላልናቸው አይደለም፣ በራሳቸው ትግል ውስጥ ናቸው። እኛ ስንጨምረው ምናልባት pressure ኡን ስንሰጣቸው የበለጠ ሊያስታውሳቸው ወይም ሊገፋቸው ይችላል። በዛ ሂደት ውስጥ ግን ያየነው ነገር ምንድን ነው? ዲሲፕሊኑ ጊዜ የሚፈልግ ስለሆነ ከታች ተገንብቶ ካልመጣ በብዙ ስራ ጫና ውስጥ ያለ ሰው በአንድ ጊዜ ያንን አይነት ልምድ ልፍጠር ሲል የመሳካት እድሉ ስለሚያንስ፣ እነሱም አፍ አውጥተው የሚሉን እኛም የምንታዘበው ነገር ቀድመን ይሄን ነገር ብንጀምረው፣ ልጆች ላይ ይሄ ነገር እየተገነባ ቢመጣ፣ ሌላው ዓለም እንደምናየው ባህል እየሆነ ከስር ካደገ ነው እኛም ምናልባት ለመስራት የምንሞክራቸው ነገሮች at some point irrelevant ይሆናሉ። ማህበረሰቡ ከስር ገንብቶ የመጣው ነገር ይሆናል። ስለዚህ የእኛም ትልቁ ስራ ራሳችንን አላስፈላጊ ማድረግ ነው። ስለዚህ strategically invest ማድረግ አለብን ማለት ነው። ይሄ ነገር ከስር እየተገነባ ከመጣ በእኛ እምነት እንደው በትንሹ የራሳችንን አስተዋጽኦ ብናደርግ ብለን በመመካከር ለምሳሌ 10,000 ኢትዮጵያውያንን በሚቀጥሉት ከ2 እስከ 5 ዓመት 100 መጽሐፍ እንዲያነቡ ብናረጋቸው፣ high school ን ከመጨረሳቸው በፊት እያንዳንዳቸው 100 100 መጽሐፍ፣ በጣም የተመረጡ መጽሐፍቶች፣ ጭንቅላታቸውን ሊያበለጽጉ የሚችሉ፣ ማንነታቸውን ሊቀርጹ የሚችሉ 100 መጽሐፍቶች እንዲያነቡ ብናረጋቸው ከዛ በኋላ already ልምዱን ገንብተዋል። ልጆች ተወዳዳሪነታቸው በጣም የጎላ ነው የሚሆነው። የትም ዓለም ላይ ሄደው ከማንም ጋር ተወዳድረው መስራት የሚችሉበትን ጡንቻ፣ የጭንቅላት ጡንቻ አዳብረዋል ማለት ነው። ስለዚህ ይህን ደግሞ በቀላሉ ማድረግ ይቻላል። ዘመኑ የሰጠ ነው። ድሮ የመጽሐፍ ችግር ነበር። አሁን የመጽሐፍ ችግር የለም። አሁን የመምረጥና ቅደም ተከተሉን ጠብቆ የሚያነቡበትን structure፣ ከዛ የሚያነቡበትን wisdom ፈጥሮ በደንብ በቅደም ተከተል ዲሲፕሊኑን እየገነቡ እንዲሄዱ የማድረግ ጉዳይ ነው። ስለዚህ ይሄንን የምናስችልበትን ሂደት ቀርጸን በየሶስት በየሶስት ወሩ ቆርጠነው የመጀመሪያው 3 ወር ላይ ቢያንስ 15 ቢያነቡ እያልን በ2 ዓመት ውስጥ ምናልባት በሳምንት አንድ መጽሐፍ ካነበቡ በ2 ዓመት ውስጥ ዘና ብለው 100 መጽሐፍ መጨረስ የሚችሉበትን መርሃ ግብር ዘርግተናል። ስለዚህ ቢያንስ እንደው ግድ የለም 100 ድረስ ከእናንተ ጋር ባልቆይ የመጀመሪያውን 3 ወር እንኳን ለሚል ሰው በየሶስት ወሩ ቆራርጠነዋል። ስለዚህ አሁን የመጀመሪያውን ዙር ወደ 20 ምናምን ተማሪዎች ጀምረን አሁን ሶስተኛ ዙር ጀምረናል። በዚህ መልኩ እየሰራን ነው።
አሁን የምትሰሩት እድሜያቸው በአስራዎች ውስጥ ላሉ ወጣቶች ነው። እነሱን የመረጣችሁበት ምክንያት?
በዋናነት ሁለት ናቸው። አንደኛው ከታች ከጀመርን ከኛም ጋር communicate ማድረግ ይከብዳል፣ ለየት ያለ ድጋፍም ይፈልጋል። ታዳጊዎች አንደኛ የምንሰጣቸውን መጽሐፍቶች consume የማድረግ፣ እኛ የመረጥናቸውን በተለይ የመሪነትን ሀሳብ የተላበሱ ሀሳቦችን ወደዛ ወደ መሪነት ሊገፏቸው የሚችሉ ነገሮችን ስለሆነ ከስር መጀመር ይቻላል። ግን more የበለጠ ያደክማሉ። ያደክማል ስል more ስራ ይፈልጋል። ስለዚህ already በቀላሉ በዓለማችን ላይ already ተሰርተው በተዘጋጁ material ኦች በአጭር ጊዜ ለውጥ የምናመጣበት ክልል ብለን የመረጥነው ይሄ አስራዎቹ እድሜ ነው። ሌላው ደግሞ ለሌላ ነገር ያላቸው ተጋላጭነት፣ ባያነቡ ጊዜያቸውን የሚያጠፉበት መንገድ destructive የመሆን እድሉ በጣም ከፍተኛ ነው። ስለዚህ እዚህ እድሜ ላይ ብንጀምር ከታች እንኳን የተወሰነ ነገር እየጎደለ ቢመጣ correct አድርጎ ወደ መስመር ለማስገባት ጥሩ እድል ይሰጣል ብለን ስላሰብን ነው። ስለዚህ access ለእኛ ያለውን accessibility እና የ intervention ኑንም strategic ነት በመገንዘብ ነው።
ፕሮግራማችሁን ቀጥታ ከአመራር ጋር ንባብንና አመራር አያይዛችሁታል። Leadership Initiative for Teenagers። ለምንድን ነው ንባብን ቀጥታ ከአመራር ጋር ያያያዛችሁት?
ቅድም በተወሰነ መልኩ ስንነካው እንደነበረ leaders are readers and readers are leaders። ትልልቅ መሪዎችን ጠጋ ብለን ከተመለከትን almost ሁሉም ማለት በሚቻል ደረጃ በጣም ጥሩ አንባቢዎች፣ በማንበብም ራሳቸውን build ያደረጉ ያዳበሩ ሰዎች ናቸው። ስለዚህ በንባብ ወጣቶች ራሳቸውን ጥሩ መሪ አድርገው enable የማድረግ አቅም አላቸው ብለን እናስባለን። መሪነት ምንድን ነው ብለን ከጠየቅን መሪነት ተግባር ነው። ሶስት ቁልፍ ተግባራቶች አሉት መሪነት፦ አቅጣጫን ማስቀመጥ፣ ትስስርን መፍጠር፣ ከዛ ደግሞ በሰዎች ውስጥ ተነሳሽነትን ማቀጣጠል። ቁልፍ ተግባራት እነዚህ ናቸው። ብዙ ጊዜ ሰዎች የመሪነት ተግባራትን ለመወጣት እድሉን በሚያገኙበት ጊዜ፣ በሚሾሙበት ወር የቤተሰብ ኃላፊ በሚሆኑበት ጊዜ፣ እነዚህን ተግባራት እንወጣ በሚሉበት ጊዜ አቅሙ ውስጣቸው የለም፣ skill ኡ የለም፣ mindset ኡ ትክክለኛ የሆነ የአእምሮ ውቅር የለም፣ ስብዕናው ራሱ አልተገነባም፣ አልዳበረም። ስለዚህ leadership ላይ አተኩሮ እንዲመጣ ይሄ የንባብ ሂደት ያሰብንበት ምክንያት በዚህ በልጅነታቸው ጊዜ ወጣቶችን በ leadership አቅም equip ማድረግ፣ የሚያስፈልጋቸውን አይነት skill እንዲያዳብሩ፣ የሚያስፈልገውን አይነት የአእምሮ ውቅር እንዲያዳብሩ፣ እንዲሁም የሚያስፈልገው አይነት ስብዕና እንዲያዳብሩ ማድረግ ነው። ስለዚህ አሁን መገንባት የጀመረ አቅም በኋላ አገር በምትፈልጋቸው ጊዜ፣ ቤተሰብ በሚፈልጋቸው፣ community በሚፈልጋቸው ጊዜ ይህንን አቅም ይዘው ይቀርባሉ። የ community ን ችግር፣ የሀገርን ችግር የሚፈቱ ውጤታማ መሪዎች ሆነው ያድጋሉ ብለን እናምናለን።
መልካም። ምናልባት ተስፋ ሰጪ ነገር አያችሁ በዚህ ስራችሁ ውስጥ? ከንባብ ጋር የተያያዘ ነገር የጀመሩ ሰዎች በተለያየ አጋጣሚ ተስፋ የሚቆርጡባቸው አጋጣሚዎች እንዳሉ ተመልክተናል። Library እና የተለያየ የመጽሐፍ ክለብ እንደዚህ የመሳሰሉት እና ተስፋ ሰጪ ነገር አይታችኋል፣ አጭር ጊዜ ቢሆንም?
እኔ ምናልባት በኮሮና season ልቤን ካሞቁና በጣም ካስደሰቱኝ ነገሮች መካከል ይህን ፕሮጀክት መጀመራችንና በዚህ ፕሮጀክት ውስጥ ያየነው ውጤት ነው። እኛ ምናልባት በ3 ወር ውስጥ እንደው 12 መጽሐፍ፣ ከገፋ ካለም 15 መጽሐፍ ቢያነቡ ብለን፣ እሱንም እያመነታን እስቲ እንስጣቸው challenge ኡን አንገድባቸው ብለን ነው የጀመርነው። እና በሳምንት ውስጥ ሶስት መጽሐፍ ለመነሻ ቢያንስ አንድ ያንብቡ፣ የሚችል ሰው ካለ ደግሞ ሁለት፣ ምናልባት ታምርም ካየን ሶስትም ሊያነቡ ይችላሉ። ማንበብ ብቻ ስላልሆነ ፕሮግራሙ ያነበቡትን አሳጥረው ይጽፋሉ፣ discuss ያደርጋሉ፣ እርስ በርሳቸው ይወያዩበታል። ስለዚህ ቁጭ ብሎ መጽሐፍ አንብቦ መጨረስ፣ ከዛ ቁጭ ብሎ አሳጥሮ መጻፍ፣ reflect እንዲያደርጉም ስለምናደርጋቸው ያንን ሁሉ ሂደት አልፈው ቁጭ ብለው በዛ ዲሲፕሊን ይጨርሱታል የሚል ስጋት ነበረን። ግን እንስጣቸው እድሉን፣ ሰዎችን አቅም አሳንሰን ማየት የለብንም። በቃ መንገዱን እንክፈተው ብለን ነው የከፈትነው። እና አንዳንድ ልጆች ገና በሶስተኛው በአራተኛው ቀን ሶስቱንም መጽሐፍ ላጥ አድርገው ጽፈው ይላኩ አሉ። በመጀመሪያው ሳምንት መጽሐፍ አነሰን ያሉ ሰዎች አሉ። እኛ እንዴት ይጨርሱት ይሆን ብለን የሰጋንበት ማለት ነው። በ3 ወሩ ማብቂያ ላይ እኛ 15 መጽሐፍ ቢደርሱልን ብለን አስበን ፕሮግራሙን መሀል ላይ አስተካክለን already 20 መጽሐፍ ለመስጠት ተገደድን። ከዛ እኛም 20 ብንሰጣቸውም ደግሞ የራሳቸውንም እንዲያነቡ እድል ስለሰጠናቸው አንዳንዶች ወደ 30 ተጠግተዋል። ከ30ም በላይ ያነቡ ልጆች አሉ። ማንበብ ብቻ ሳይሆን በጣም በጥሩ ሁኔታ ጽፈው ሀሳባቸውን በጥሩ ቋንቋ በጣም በሚገርም አይነት perspective እና ከህይወታቸውም ጋር እያቀላቀሉ ወደፊት መሆን ከሚፈልጉት ነገር ጋርም በደንብ እያያያዙ ሲጽፉ፣ ከመጀመሪያው ሲጀምሩ ከነበራቸው ጽሁፍ ሲጨርሱ የነበራቸው እያየነው ሲሻሻል፣ እኛ በምንሰጣቸውም ግብረ መልስ feedback እየተጠቀሙ ሲያድጉ አይተናል እና በጣም accelerate አድርጓቸዋል። በተለይ በደንብ ራሳቸውን ለዚህ ፕሮግራም ለሰጡ ልጆች። At the same time ደግሞ ታዳጊ ወጣቶቻችን ውስጥ እኛ inspire እናርጋቸው እንጂ፣ ይመኑበት እንጂ፣ motivated ይሁኑ እንጂ ውስጣቸው ያለው አቅም ከምንገምተው በላይ እንደሆነ አይተናል። ቁጭ ብሎ የማንበብ እና ዲሲፕሊን የመሆን ጉዳይ አይደለም። እነዚህ ልጆች አብዛኞቹ ፕሮግራማችን ውስጥ የገቡ ልጆች ብዙ ጊዜያቸውን የሚያጠፉበት አማራጭ ያላቸው ልጆች ናቸው እና እነዛን አማራጮች ሁሉ ዘግተው ቀኑን ሙሉ ፊልም ሳይ ከመዋል ነው ወደዚህ የዞርኩት የሚሉን ልጆች አሉ። እና አንዴ ካመኑበት ግን ሊሰሩ የሚችሉት ነገር የጽሁፍ quality ያቸው፣ የሚያስቡበት ጥልቀት በጣም በጣም የሚያበረታታ ነው። እርስ በርሳቸው ያላቸው conversation depth፣ ለሀገር ያላቸው ሀሳብ እና ህልም በጣም የሚገርም ነው። እና እነዚህ አይነት ወጣቶች ከስር ካሉ ይህን ፕሮግራም አስፍተን ለብዙዎች መድረስ አለበት የሚል commitment ውስጥ እንድንገባ የበለጠ ተነሳሽነታችን እንዲጨምር ያስገደደን ፕሮግራም ነው። So በጣም በጣም አበረታች፣ ኢትዮጵያን ሊመሩ የሚችሉ ወጣቶችን ያየንበት ፕሮግራም ነው። በእኔ በኩል እንግዲህ ስሜቴ እንደዛ ነው።
ምናልባት ከዚሁ ጋር ጨምረህ።
ይህንኑ ሀሳብ በጣም እጋራለሁ። ቅርብ ጊዜ ከተሳታፊዎቹ መካከል አንዱ እንደዚሁ share ያደረገን ነገር በጣም ነው inspire ያደረገኝ። መጽሐፍ የሚባል ነገር አልወድም አለ።
መጽሐፍ ማንበብ ስራ ነው የሚመስለኝ፣ ተጨማሪ ጥናት ነው የሚመስለኝ። ስለዚህ በተቻለ መጠን የንባብን ነገር avoid አደርጋለሁ። Already አጠናለሁ፣ በቃ that's enough፣ በቂ ነው። ሌላ ተጨማሪ assignment፣ ሌላ ተጨማሪ burden አልፈልግም። ፊልም አያለሁ፣ ራሴን በእንደዚህ አይነት ነገሮች አዝናናለሁ። አሁን ግን ሊፍቱ ከመጣው በኋላ ንባብ ለካ ራስን የማዝናኛ መንገድ፣ የመማሪያ መንገድ፣ የማወቂያ መንገድ መሆኑ በጣም ገባኝ አለ። ይሄ ልጅ ከዚህ በፊት አንድም መጽሐፍ አንብቤ አላቅም ያለ ልጅ አሁን ሊፍትን ካጠናቀቀ በኋላ 16 መጽሐፍ አንብቧል። በወር ውስጥ 16 መጽሐፍ። ይሄ ማለት በየሳምንቱ አንዳንድ መጽሐፍ እያነበበ መጥቷል። አሁን 3ቱን ወር ጨርሰናል ከነሱ ጋር። መቼ ነው ደግሞ ቀጣዩ 3 ወር የሚጀመርልን እያለ እንደውም ቅርብ ጊዜ እየጠየቀ ነበር። ይሄ የአንድ ልጅ ታሪክ ነው። Almost ሁሉንም ብንጠይቃቸው፣ check ብናደርጋቸው ተመሳሳይ አይነት experience ነው ያላቸው። Of course አንዳንዶቹ ልጆች በንባብ ትንሽ ገፋ ያደረጉ ልጆች አሉ። ቀደም ብሎ ያነቡ የነበሩ ልጆች፣ ቀደም ብሎ ያነበቡ የነበሩትም ጭራሽ የንባብ ልምዱም የሌላቸው ልጆች፣ ሁለቱም ራሳቸውን challenge አድርገው በፊት ይሞክሩት ያደረጉት ከነበረ ልቀው ሄደዋል። I think በ average 12 መጽሐፍ አካባቢ ነው ያነበቡት።
በምን ያህል ጊዜ?
በ3 ወር ውስጥ 26 መጽሐፍ ያነበበ ሰው አለ በ3 ወር ጊዜ ውስጥ። ምናልባት ትንሹ maybe 10 መጽሐፍ ሊሆን ይችላል። እንግዲህ በዚህ range ውስጥ ነው ያሉት ማለት ነው። እና ለእኛ በጣም ትልቅ እርምጃ፣ ትልቅ ተአምር እንዳየን ነው። ትልቁ ሽልማታችን እንግዲህ ከዚህ የላቀ ነገር የለም።
መልካም፣ እንግዲህ አበረታች ነገር እንዳለ ነው የነገራችሁኝ። እንግዲህ እነዚህንም ወጣቶች በንባብ ከሌሎች በተለየ ሁኔታ ርቀው መሄድ የቻሉትን እናነጋግራለን ከጥቂት ደቂቃ በኋላ። ወደዛ ከመሄዴ በፊት ግን እንደ ማጠቃለያ እንዲሆነን በተለያየ እድሜ ክልል ላሉ ሰዎች እና ለተለያዩ አይነት ሰዎች የተለያዩ የንባብ አማራጮች ሊኖሩ ይችላሉ እና በዚህ ላይስ ምንድን ነው የምትሉን? የተለያየ አይነት ንባብ ለተለያየ አይነት ሰዎች ለተለያየ የእድሜ ክልል የንባብ መረጣዎችንም ሊያካትት ይችላል። እዚህ ላይ ያለው ጥበብ ምንድን ነው? ምክንያቱም አንዳንድ የንባብ ሲነሳ ሰዎች ምን እንደሚያደርጉ ግራ ይገባቸዋል። የትኛው ጋር ሄጄ ልጀምር? መጽሐፍት ቤት ሄጄ ዝም ብዬ አንዱን ነው pick ማደርገው? ግራ የሚገባቸው ሰዎች ስላሉ በዚህ ላይ ከልምዳችሁ ብታጋሩና ወደሚቀጥለው ምዕራፍ ደግሞ እንሄዳለን።
ይሄ ሰፊ ጥያቄ ነው። እንግዲህ coaching ም የሚፈልግ ነው። እንደ ሰው አይነት፣ እንዳለው ጊዜ፣ እንዳለው appetite፣ እንዳለው የልምድ ደረጃ ወዘተ ታይቶ የሚሰጥ መልስ ነው። ግን በአጠቃላይ እንደው ሁለት ሶስት ዋና መነሻዎችን ብናስቀምጥ፣ ለምሳሌ አሁን አሁን ለምሳሌ እንበል፣ እንዲሁ ቶሎ ስለመጣልኝ፣ ቢቢሲ አንድ ሰው ከመሞቱ በፊት ሊያነባቸው የሚገቡ 100 መጽሐፍቶች ብሎ ያስቀመጣቸው አሉ። ወይም ሌሎች ትልልቅ ተቋማት list አድርገው ያስቀመጧቸው መጽሐፍቶች አሉ። ይህ እንግዲህ ከታሪክ ጀምሮ ብዙ አይነት ዘርፍ ውስጥ ያሉ ዓለማችንን shape ያደረጉ መጽሐፍቶችን አንድ ላይ አንድ ቋት ውስጥ አስገብተው ቢነበቡ ጥሩ ነው ለማንኛውም ሰው ብሎ recommend የሚያደርጓቸው ናቸው። ሌሎች ተቋማትም በዚህ መልኩ ያሰናዷቸው መጽሐፍቶች አሉ። ስለዚህ ከነዛ አንዱን መጀመር ይቻላል። እንግዲህ እንደ የቋንቋው ደረጃና እንደ ልምዱ። ሌላው ደግሞ ምን አይነት ሰው መሆን ነው የምፈልገው፣ ምን አይነት ልምድ ነው ማዳበር የምፈልገው፣ ምን አይነት skill ነው ማዳበር የምፈልገው፣ ለምን አይነት እውቀት ነው ራሴን ማጋለጥ የምፈልገው የሚለውን ከለየን ወደዛ የሚያስጠጉንን መጽሐፍቶች accordingly ቀስ እያለን መለየት እንጀምራለን። ሌላው በንባብ የገፉ ሰዎች ጠጋ ብለን ምክር በመጠየቅ፣ እንግዲህ እንደኛም አይነት ፕሮግራሞችን join በማድረግ ከእንደዚህ አይነት እንግዲህ አንዳንዴ የቱ ጋር ልጀምር የሚለው፣ ለምሳሌ ለልጆች በጣም እንግዲህ ወላጅ የሰጠኝን ማንኛውም ነገር አነባለሁ ይችላል፣ ወይም ጓደኛዬ ሳያነብ ያየሁትን ወላጄን አስገዝቼ አነባለሁ እችላለሁ። ያ ጥሩ ሊሆን ይችላል። አንዳንዴ destructive ም ሊሆን ይችላል። Carefully መመረጥ ስላለበት አብረን ለእኛ የሚያስቡ፣ ለእኛ እድገት የሚቆረቆሩ ሰዎች ጋር ጠጋ ብለን በመመካከር ከእነሱም ልምድ በመውሰድ የእኛን ሁኔታ ያማከለ list ሊሰጡን ይችላሉ። ከዛ አነባበብ ስርዓቱም አንዳንዴ ከ15 ደቂቃ ከ30 ደቂቃ በቀን ጀምረን የቋንቋ ደረጃውንም መጥነን መሄድ አለብን ማለት ነው። አንዳንዴ too much በአንድ ጊዜ ትልቅ ዝላይ እንዘላለን ካልን ወገባችን ልንቆርጥ እንችላለን። ስለዚህ ደረጃችንን እያገናዘብን እኛን የሚመጥኑ መጽሐፍቶችን ለይተን መጀመር ይኖርብናል ማለት ነው። So እንግዲህ ይሄ በደምሳሳው ለማስቀመጥ ነው።
መልካም መልካም፣ እጅግ አድርጌ አመሰግናለሁ። ክቡራትና ክቡራን ተመልካቾቻችን ፕሮግራማችንን አልጨረስንም። ምናልባት በዚህ በንባብ ፕሮጀክት ውስጥ ተሳታፊ የሆኑ ወጣቶችን ደግሞ አጭር ጊዜ ሰጥተን ከእነሱ ጋር ቆይታ እናደርጋለን። ወላጆቻቸውንም እናነጋግራለን። በዚህኛው ምዕራፍ አብረውኝ የቆዩት አቶ አህዱ ገብረ አምላክ Center for African Leadership Development ስራ አስኪያጅ ናቸው። እንዲሁም አቶ ዳግማዊ አሰፋ የዚሁ ድርጅት ምክትል ስራ አስኪያጅ ናቸው። ስለ ጊዜያችሁ እጅግ አድርጌ አመሰግናለሁ። ምናልባት ወጣቶቹም ሲገቡ አብራችሁ ልትቆዩ ትችላላችሁ። ከአፍታ ቆይታ በኋላ ተመልሰን እንመጣለን። ክቡራትና ክቡራን ተመልካቾቻችን፣ ከአፍታ እረፍት በኋላ ተመልሰን መጥተናል። ዛሬ እየተወያየን ያለነው በ21ኛው ክፍለ ዘመን ንባብ በሚል ርዕስ ስር ነው። ቀደም ብለን እንግዶችን እዚህ ስቱዲዮ ተገኝተው በተለይ በ21ኛው ክፍለ ዘመን የሚኖረንን ንባብ በተመለከተ ውይይት አድርገናል። እንደዚሁም ደግሞ ከዚህ ጋር የተያያዘ ሊፍት የተባለ Leadership Initiative for Teenagers ለእድሜያቸው በአስራዎቹ ስላሉ ወጣቶች የተዘጋጀውን ፕሮጀክትም ተመልክተናል። ከዚሁ ጋር በተያያዘ እንግዲህ የዚህ ፕሮግራም ተጠቃሚ የሆኑ ወጣቶች እንዲሁም ደግሞ ወላጆቻቸው እዚህ ስቱዲዮ ተገኝተዋል። እነዚህ ወጣቶች ምሳሌ ሆነው ሌሎችን ያበረታታሉ ብለን እናስባለን። በዚህ ፕሮግራም ውስጥ ከፍተኛ የሆነ ውጤት ያመጡ high performance የሆኑ ወጣቶችን ይዤላችሁ ነው የመጣሁት እንደ ምሳሌ ሊሆኑ። ከበስተቀኜ ኔተን አህዱ አለ፣ በስተግራዬ ደግሞ ሄርሜላ አለች። እነሱ ራሳቸውን አስተዋውቀው፣ ወላጆቻቸውም እዚህ ያሉ፣ ራሳቸውን አስተዋውቀው ያገኙትን experience ያካፍሉናል ማለት ነው። ኔተን፣ ራስህን አስተዋውቀንና እድሜህን፣ ያለህበትን የትምህርት ደረጃ፣ ከዛ ጥያቄዎቹን አቀርብልሃለሁ።
እሺ፣ አመሰግናለሁ። ስሜ ኔተን አዱ ነው። 15 ዓመት ሊሆነኝ ነው። አንድ ወር ነው የቀረኝ። የዘጠነኛ ክፍል ተማሪ ነኝ። አንድነት International School ነው የምማረው።
በጣም ጥሩ። በዚህ ፕሮግራም ውስጥ በ3 ወር ጊዜ ውስጥ ማለት ነው ምን ያህል መጽሐፎች አነበብክ?
29 የሚሆን መጽሐፍ አንብቤያለሁ።
29 መጽሐፍ አንብበሃል።
በዚህ 3 ወር።
በ3 ወር ውስጥ። ይሄ ለሁላችንም ትልቅ ፈተና ነው የሚሆነው ማለት ነው። ምናልባት ከነዚህ 29 መጽሐፎች ውስጥ አስቸጋሪ ሊሆን ይችላል አውቃለሁኝ፣ ግን በጣም ጥሩ የምትላቸው ሶስት መጽሐፎች ልትነግረኝ ትችላለህ?
እሺ፣ ቢከብድም የወደድኳቸው አንደኛው በጣም የወደድኩት How to Win Friends and Influence People በዴል ካርኔጂ የተጻፈ መጽሐፍ ነው። እሱም በጣም ወድጃለሁ። አንድ autobiography አለ የቤን ካርሰን፣ እሱንም ወድጄው ነበር እና መጨረሻ የተሰጠንም የአመራር ተረክ የሚባል መጽሐፍ ወድጄው ነበር። እሱንም።
እነዚህን ወዳቸዋል። አንዱን እስቲ እንውሰድና ከነዚህ ከሶስቱ መጽሐፎች ውስጥ እንደ ዋና ዋና ከዛ መጽሐፍ የተማርከውን ነገር ልታካፍለን ትችላለህ?
እሺ፣ እችላለሁ። የመጀመሪያ የተማርኩት ነገር ከመጽሐፉ ያው autobiography ስለሆነ
ግለ ታሪክ ነው።
አዎ፣ የራስን የጻፈ ነው እና መጀመሪያ ላይ ሲጀምር መጽሐፉ ሲጀምር ልጁ ወይ ቤን ካርሰን ሰነፍ ተማሪ ስለነበር በተማሪና በአስተማሪዎቹ ይናቅ ነበር እና ይሰደብ ነበር እና ከትምህርቱ በተጨማሪ መጽሐፍ ማንበብ ጀምሮ በቃ ከተማሪዎቹ ልቆ እንደ ጎበዝ ተማሪ መመደብ ጀመረ። በንባቡ ማለት ነው። በተጨማሪ ንባቡ አንድ የተማርኩት ነገር እሱ ነበር። ሁለተኛ የተማርኩት ደግሞ እናቱ እንዴት ህይወቱን እንደቀየረችው ነው እና የተማርኩት ነገር እሷ እናቱ ከልጅነት ጀምሮ ስታሳድገው የሚያስፈልገውን ነገር ሁሉ እየሰጠችው እና የሚያስፈልገውን ነገር እያስተማረችው ነበር እና ለስኬት ያመጣችው እሷ ናት። እና የተማርኩት ነገር ወላጆችና አሳዳጊዎች እንዴት ልጆቻቸውን ምን ያህል ተጽዕኖ እንዳላቸው ነው ልጆቻቸው ላይ።
Okay። ስለዚህ ዋነኛዎቹ ነው የተማርካቸው ነገሮች እነዚህ ናቸው።
እነዚህ ናቸው እና dedication፣ perseverance፣ ታታሪነት፣ grit፣ እንዴት ስኬትና ውድቀትን እንደሚለይ ነው። እነዚህ ነገር ነበር የተማርኩት።
መልካም፣ ትልቅ ልምድ ነው። ለሌሎች ወጣቶችም በጣም ትልቅ ምሳሌ ይሆናል ብዬ አስባለሁ። ሄርሜላ፣ ወደ አንቺ ልምጣና ራስሽን አስተዋውቂንና ኔተንን የጠየኩትን ጥያቄዎች ወደ አንቺ ማመጣቸዋለሁ።
እሺ፣ ሄርሜላ ሳሙኤል እባላለሁ። የአንድነት ኢንተርናሽናል ትምህርት ቤት ተማሪ 11ኛ ክፍል ነኝ።
መልካም። በእነዚህ 3 ወራት ውስጥ ምን ያህል መጽሐፎች አነበብሽ? ይሄ ሊፍት እንግዲህ የሚባለው ፕሮግራም የ3 ወር ፕሮግራም ነው አይደለም? ምን ያህል መጽሐፎችን ማንበብ ቻልሽ?
27።
27 መጽሐፍ አንብበሻል። ግሩም ነው። ምናልባት ካነበብሻቸው መጽሐፎች መካከል ሶስቱን እንደው በጣም ጠቅመውኛል፣ የተለየ ተጽዕኖ አሳድረውብኛል የምትያቸውን መጽሐፎች ታስታውሲያቸዋለሽ?
አዎ፣ አስታውሳቸዋለሁ። የመጀመሪያው በቤን ካርሰን የተጻፈው Gifted Hands የሚለው መጽሐፍ፣ ሁለተኛው Do Hard Things በአሌክስ እና ብረንት በሁለት ወንድማማቾች የተጻፈ እና ሶስተኛው ደግሞ The Wright Brothers። እነዚህ ሶስቱ መጽሐፎች በጣም ነበር የወደድኳቸው።
መልካም። ምናልባት አንዱን መጽሐፍ መርጠሽ የተማርሽውን ከዛ ውስጥ ያገኘሻቸውን አንኳር ትምህርቶች ልትነግሪኝ ትችያለሽ?
አዎ፣ ያው ሁሉም ላይ የምንማርባቸው ነገሮች አሉ። ሁሉም መጽሐፎች የሆነ author ኡ ሊያስተላልፍልን የሚፈልጋቸው መልእክቶች አሉ። ግን በዋነኝነት የወደድኩትኝ Do Hard Things ነው። ምክንያቱም ምንድነው ይሄ መጽሐፍ የሚያመለክተው ዓለም ወጣቶችን የሚያይበትን መነጽር ነው በቃ እየነገረን ያለው። እና ሳነበው በጣም interested ሆኜ ነበር ያነበብኩት። እና መጀመሪያ የተማርኩበት ነገር ምንድን ነው፣ አብዛኛውን ጊዜ ምንድን ነው teenager ኦች እንደምንድነው የሚታሰቡት? Immature የሆኑ በቃ አለ አይደለ ተብሎ ነው የሚታሰበው። እና ያ ደግሞ ትክክል አይደለም። Teenage ወይ ደግሞ teen year ኣችን fruitful የሆነው year ኣችን ነው። We can either build it or destroy it እና ራሳችን የምንገነባበት ጊዜ እንደሆነ። ሁለተኛ ላይ ደግሞ የምንድን ነው የተማርኩት? We're the representation of the people we hang out with። አሁን እንዳልኩትኝ teen year ኣችን ምንድን ነው? ራሳችን የምንገነባበት ወይ ደግሞ ራሳችን የምናጠፋበት ጊዜ ነው። እና ራሳችን ላይ የበለጠ በሰራን ቁጥር ደግሞ፣ ራሳችን ላይ በጣም እየሰራን በመጣን ቁጥር ደግሞ influence የሚደረጉ ሰዎችም አሉ። ግን እንደዛም ሆኖ እኛ አብረን ከምንውላቸው ሰዎች ጋር ደግሞ ይወስነዋል። ማለት አልባሌ ቦታ ላይ የምንሆን ከሆነ ጥሩ ነገርን expect ማድረግ አንችልም። ግን ከሚያነብ ሰዎች ጋር፣ ትምህርታቸውን በደንብ የሚሰሩ ሰዎች ጋር እየሰራንና እየዋልን በመጣን ቁጥር ግን በዛው ልክም ደግሞ እኛ የራሳችንን ስታንዳርድ በዛው ልክ ከፍ እያደረግን ነው የምንሄደው። እና እነዚህን ትምህርቶች ተምሬበታለሁ ብዬ አስባለሁ።
ክቡራትና ክቡራን ተመልካቾቻችን፣ ዝግጅታችንን አላጠናቀቅንም። በዚህ የንባብ ፕሮግራም ውስጥ ተሳታፊ የሆኑት ወጣቶች ወላጆች ደግሞ አብረውን አሉ። የእነሱን ደግሞ ሀሳብ እና ስሜት እና ልምድ ደግሞ እንሰማለን።
እሺ፣ አመሰግናለሁ። የፋና ተክሌ እባላለሁ። የሄርሜላ ሳሙኤል እናት ነኝ። ልጄ እዚህ ሊፍት የሚባል ፕሮግራም ውስጥ ከገባች አንድ 3 ወር ሆኗቸዋል እና በዛ ውስጥ የተጠቀመችው ምንድን ነው? አቅደን ነበር የተነሳ ነው። በ3 ወር ውስጥ 30 መጽሐፎችን እንድታነብ ተብሎ ያንን እንትን አድርገን ነበር የተነሳ ነው። 27 መጽሐፎችን አንብባለች። ባነበበቻቸው ጊዜያት ውስጥ የእውነት ቀን ተቀን የምታሳየው እድገት አለ። በቃ psychologically እየበሰለች፣ እያመዛዘነች፣ life ን balance እያደረገች ነው እየመጣች ያለችው እና ከፍተኛ የሚባል ጥቅምን አግኝታለች።
ስሜ ጽና ከበደ ይባላል። የፌበን ጽና አባት ነኝ። ፌበን የስምንተኛ ክፍል ተማሪ ነች። ኢትዮ ፓረንት እዚህ ሊፍት የሚባለው ፕሮግራም ውስጥ ስትገባ ያነበበችውና የሰራችው ስራ እውነተኛ ለመናገር ከፍተኛ ለውጥ ነው ያመጣችው። ለውጥ አመጡ ብዬ ስል ሳስበው ከልጄ ጋራ እኔም of course መጽሐፍ አነባለሁ፣ ግን ከኛ በጣም የራቀ፣ በጣም ተስፋን የሚያሳይ፣ not ለልጆቻችን ብቻ ሳይሆን ለአገር ለምድሪቷ በጣም ከፍተኛ የሆነ እውቀት ነው ያየሁት። ይህንን ያየሁት በምንድን ነው? በዚህ በ3 ወር ውስጥ ከ20 በላይ መጽሐፍ፣ የልጄን ብቻ አይደለም የምከታተለው። ልጄ ከገባች በኋላ የእነሱን ስመለከት 27 29 መጽሐፍ አንብቧል ሲሉ really በጣም ነው የተስፋ መደንገጥ፣ በጣም ለካ ትልቅ ተስፋ አለን የሚል ነገር ነው ያየሁበትና እዚህ ሊፍት ውስጥ ገብታ ያነበበችውን የህይወቷን ነገር ሳየው፣ የተለወጠችበትን ሳይ በጣም ደስተኛ ነኝ። ጥሩ ነገር ነው እየተመለከትን ያየ ነው።
አመሰግናለሁ አቶ ጽና። ክቡራትና ክቡራን ተመልካቾቻችን፣ ይህንን የንባብ ፕሮግራም ሊፍት የተባለውን ፕሮግራም ለማበረታታት ብርሃን ባንክ በዚህ ፕሮግራም ውስጥ ከፍተኛ ውጤት ላስመዘገቡት ወጣቶች ያዘጋጀውን ሽልማት ይሰጣል።
አመሰግናለሁ። እኛ ይህንን ፕሮግራም ካልድ Center for African Leadership ያው በሊፍት ፕሮግራማቸው ይህንን ሲያስተዋውቁን ፕሮፖዛላቸውን ይዘው ወደ እኛ ሲመጡ በጣም የሚደነቅ ሆኖ ነው ያገኘነው። ወጣቶችንም እንኳን ደስ ያላችሁ ለማለት እንወዳለን።
እና ክቡራትና ክቡራን ተመልካቾቻችን እጅግ አድርገን እናመሰግናለን። የዛሬው ውይይታችን ንባብ በ21ኛው ክፍለ ዘመን የሚል ነበረ። በዚህ ጉዳይ ዙሪያ እየሰሩ ያሉት የ Center for African Leadership Development ኃላፊዎችን በስቱዲዮ ጋብዘን ውይይት ስናደርግ ቆይተናል። በ21ኛው ክፍለ ዘመን ሊኖር ስለሚገባው ንባብ፣ በተግባርም ደግሞ ይሄ ድርጅት ሰርቶ በወጣቶች ላይ የታየውን ውጤት ተመልክተናል እና በዚህ ፕሮግራም ውስጥ ደግሞ ተሳትፈው ከፍተኛ ውጤት ያመጡትን ወጣቶች በመሸለም ብርሃን ባንክ ስለተባበረን እጅግ አድርገን እናመሰግናለን። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። መልካም ጊዜ።